السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የወሎ አፕ YouTube channel ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ አስደሳች ዜና ባይሆንም የምስራች፣ የአረብ ሀገር ጉዞ ተጀመረ። እንግዲህ ይህንን ያገኘነው ከውጭ ጉዳይ ሚኒስቴር መስሪያ ቤት ቢሮ ነው። መረጃውን እስቲ ከፌስቡክ ገጻቸው ያገኘሁትን ላካፍላችሁ። እንደምታዩት በሳውዲ አረቢያ መንግስት ጋር በተደረገው የሁለትዮሽ የስራ ስምሪት ስምምነት መሰረት ቪዛ መስጠት ጀመረ ይላል። የሰራተኛ ማህበራዊ ጉዳይ ሚኒስቴር የውጭ ሀገር ስራ ስምሪት ዋና ዳይሬክተር አቶ ብርሃኑ አበራ እንደገለጹት ከጥር 20 ቀን 2011 ጀምሮ የሳውዲ አረቢያ መንግስት ከኢትዮጵያውያን ህጋዊ መንገድ ለሚሄድ ሰራተኞች የቪዛ አገልግሎት መስጠት የሚጀምር መሆኑን አስታውቋል። በሀገራችንና በሳውዲ አረቢያ መንግስት መካከል ግንቦት 17 ቀን 2009 ዓመተ ምህረት የቤት ሰራተኞች ቅጥር ስምምነት የተፈረመ ሲሆን ይህንን ስምምነት ሰነድ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ሕዝብ ተወካዮች ምክር ቤት ነሐሴ 21 ቀን 2010 ዓመተ ምህረት መጽደቁ ይታወቃል። በኢትዮጵያ የውጭ ሀገር የግል ስራና ሰራተኞች አገናኝ ኤጀንሲዎች ለቤት ሰራተኞች የተቀመጠ አነስተኛ ደሞዝ መጠን 1000 የሳውዲ ሪያል መሆኑን አስታውቋል። በማህበራቸው ስር ላሉ ኤጀንሲዎች እንዲያውቁና በፍጥነት ወደ ስራ እንዲገቡ ዋና ዳይሬክተሩ አሳስበዋል። የቤት ሰራተኛ ቅጥር ስምምነት ዝቅተኛ ደሞዝ ወለል ለመወሰን የኢትዮጵያና የሳውዲ አረቢያ መንግስት መካከል ተከታታይ ድርድር ሲደረግ መቆየቱ ይታወቃል። በመሆኑም የዜጎቻችን ጥቅም፣ ክብርና ደህንነት በተጠበቀ መልኩ የውጭ አገር ስራ ስምሪት እንዲከናወን ለቤት ሰራተኞች የመነሻ ዝቅተኛ ደሞዝ ወለል 1000 የሳውዲ ሪያል እንዲሆን ታህሳስ 29 ቀን 2011 ዓ.ም የሁለቱ መንግስታት ስምምነት መፈራረማቸው ይታወቃል ይላል። እንግዲህ ዜናውን ያደረሰን የውጭ ጉዳይ ሚኒስተር ቢሆንም ዝቅተኛው 1000 ሪያል ነው የሚለው። በዚህ ሁኔታ እንግዲህ ከፍ ቢልልንም ደስታችን ከፍ ያለ ነው። የኛ ኢትዮጵያን ሁሌም ጩኸታችን ከሌሎች ዜጋ ለምን ያነሰ ደሞዝ ይከፈለናል የሚል ነው። አሁንም እንግዲህ ወደፊትም ባለን አቅም ሁላችንም ይህንን ነገር ከፍ እንዲያደርጉልን እንጠይቃለን። ቢሆንም በዛሬው ቀን እንደምታዩት ከ40 ደቂቃ በፊት ነው ይህ መረጃ የደረሰን። እንደደረሰኝ እኔም ለእናንተ ለወሎ አፕ ቤተሰቦች ይዤላችሁ መጥቻለሁ። ሁላችሁም እንግዲህ ወደ ሳውዲ አረቢያ መምጣትና ሳውዲ አረቢያ መጥታችሁ ይህንን ስራ መስራት ላሰባችሁ ሁሉ መልካም የስራ ዘመን ይሁንላችሁ እያልኩኝ እሰናበታችኋለሁ። ለወሎ አፕ አዲስ የሆናችሁ subscribe እያደረጋችሁ ትኩስ ትኩስ መረጃውን ከዚህ ከወሎ አፕ ያገኙ። በስደትና ስደት ጉዳይ ላይ ብዙ ስራዎችን እሰራለሁ። ለወደፊትም ሰላም ሁኑልኝ።